ዛሬ አንድ ነገር ጠለቅ ብለን እንመረምራለን። ሺህ ጊዜ አይተነው ይሆናል። የከፍተኛ ማዕዘን ቀረጻ በትክክል ጥቅም ላይ ከዋለ ይህ ቀረጻ የእናንተን ፊልም ወደ ቀጣዩ ደረጃ በጥሬው ይወስዳል። ስለዚህ የከፍተኛ ማዕዘን ቀረጻ ምንድን ነው? የከፍተኛ ማዕዘን ቀረጻ ወይም high angle ካሜራው ወደ አንድ ነገር የሚያመለክትበት ነው። እንደዚህ አይነት ስውር ሊሆን ይችላል፣ ወይም እንደዚህ ያለ ጽንፍ። የቀረበ ቀረጻ ሊሆን ይችላል፣ ወይም በጣም ሰፊ ሊሆን ይችላል። ነገር ግን በጣም ጥቂት ፊልም ሰሪዎች በደንብ እንደሚጠቀሙባቸው አስተውያለሁ። ብዙ ጊዜ እነሱ ጥሩ ስለሚመስሉ ብቻ በዘፈቀደ ጥቅም ላይ ይውላሉ። ግን ጠለቅ ብዬ ማየት እፈልጋለሁ። በሚቀጥለው ፕሮጀክታችሁ ላይ ተጽዕኗቸውን እንዴት ከፍ ማድረግ እንደምትችሉ ተመልከቱ። የከፍተኛ ማዕዘን ቀረጻ ሶስት ዋና ተግባራት አሉት። የትረካ መረጃ ማስተላለፍ ይችላል፣ በተመልካች ውስጥ ስሜታዊ ምላሽ ሊሰጥ ይችላል እና ስለ ገጸ ባህሪው የሆነ ነገር ማስተላለፍ ይችላል። አንደኛ፣ narrative high angle ትዕይንቱ ላይ ጠራርጎ የሚወስድ ትልቅ ድራማዊ ትረካ ነው። እዚህ ያለው ዋና ዓላማ ትረካ ነው። ከላይ ጀምሮ ዓለምን የበለጠ ማየት እንችላለን። ቀረጻው ለትዕይንቶች አውድ ይፈጥራል እና የመሬት አቀማመጦችን ወይም ትልቅ ሕዝብን ለማሳየት በጣም ጠቃሚ ነው። ካሜራው ወደ መሬት በጣም ዝቅተኛ ሆኖ ለመያዝ አስቸጋሪ ይሆናል። ስለ ትረካው የከፍተኛ ማዕዘን ቀረጻ ማስታወስ ያለብን ነገር ነው። እሱ ብዙ ትኩረት ወደ ራሱ ለመሳብ የታሰበ አይደለም፣ ወይም ጠንካራ ምላሽን ለማነሳሳት። ሚዛናችንን መጣል አይፈለግም። ቀረጻው በጣም ጥልቀት የሌለው ነው። ካሜራው በትንሹ ወደ ታች ይጠቁማል ማለት ነው። ነገር ግን አንዳንድ የከፍተኛ ማዕዘን ቀረጻ የእይታ ስሜትን ሊሰጡ ይችላሉ። ሁለተኛው አይነት የከፍተኛ ማዕዘን ቀረጻ visceral high angle። እነዚህ ከፍተኛ ማዕዘኖች የተነደፉት የመረበሽ ስሜትን ለተመልካች ለመስጠት ነው። አንዳንድ ሰዎች ይህን የወፍ አይን እይታ ይሉታል፣ ወይም ከላይ የተቀረጸ ካሜራው ከፍ ካለ ቦታ ላይ በቀጥታ ወደ ታች የሚያመለክትበት። እንደዚህ አይነት ቀረጻ አብዛኛውን ጊዜ ስለ ቦታው አዲስ መረጃን አያስተላልፍም፣ ግን በእርግጠኝነት ስሜታዊ ተጽዕኖን ይፈጥራል። እንድንጨነቅ ወይም እንድንፈራ ያደርጋል። ይህን አፍታ ከአዘጋጅ ሂችኮክ North by Northwest ፊልም ተመልከቱ። ሮጀር ከተባበሩት መንግስታት ድርጅት ውስጥ ተጠርጥሮ ወጣ። ገዳይ እንደሆነ ሁሉም ይጠረጥረዋል። ግን በቀጥታ ወደ ታች እየተመለከትን ነው። ከላይ ያለው እውነቱን ያያል። እና በዚህ ትዕይንት ውስጥ ከ Minority Report ፊልም አዘጋጅ ስፒልበርግ ተመሳሳይ ስሜት እንዲሰማን ያደርጋል። እነዚህን የመጨረሻዎቹን ሁለት የወፍ አይን ቀረጻዎች ከሶስተኛው አይነት የከፍተኛ ማዕዘን ቀረጻ ጋር ያገናኛቸዋል። ብዙውን ጊዜ የትረካና የእይታ ስሜት ክፍሎችን ያጣምራል። በገጸ ባህሪው የሚመራ የከፍተኛ ማዕዘን ቀረጻ ነው። ይህ አይነቱ የከፍተኛ ማዕዘን ቀረጻ ገጸ ባህሪው ያነሰ ወይም ደካማ እንዲመስል ያደርገዋል። ይህ ሁለቱም የትረካ መሳሪያ ሊሆን ይችላል። ገጸ ባህሪው የተጋለጠ ሆኖ ለኛ ማሳወቅ እና እንዲሁም በውስጡም ያለውን ስሜት። ስለዚህ ከተጋላጭነታቸው ጋር መገናኘት እንችላለን። ለነሱ ይሰማናል። በአንዳንድ ሁኔታዎች ለነሱ እንፈራለን። አንዳንድ ፊልም ሰሪዎች የከፍተኛ ማዕዘን ቀረጻን በጣም ልዩ ለሆነ ትረካዊ ስሜታዊ ዓላማዎችን ለማሳካት ይጠቀማሉ። ከነዚህ ውስጥ በጣም ታዋቂው ሂችኮክ ራሱ ነው። ያለማቋረጥ በሂችኮክ ፊልሞች ገጸ ባህሪያቱ አደጋ ላይ ሲወድቁ ካሜራውን በላያቸው ላይ ያስቀምጣል። እንደገና የከፍተኛ ማዕዘን ቀረጻ በችግር ላይ ያሉ ገጸ ባህሪያትን ያሳያል፣ በመሮጥ ላይ ወይም ለመሞት የሚያደርስ አደጋ ሊያጋጥማቸው ሲል። በሂችኮክ ፊልም ውስጥ የከፍተኛ ማዕዘን ቀረጻ ሁል ጊዜ አደጋን ከፍ ያደርጋል። ገና ባናውቀውም አንድ አደገኛ ነገር ሊፈጠር ነው። በ North by Northwest ፊልም ውስጥ የአቧራውን ስፍራ ቅደም ተከተል የመክፈቻ ቀረጻ እንውሰድ። አውቶቡሱ ሲቃረብ ባለ የከፍተኛ ማዕዘን ቀረጻ ነው እና ገጸ ባህሪው በቀረጻ ውስጥ በማስቀመጥ ሂችኮክ ሳናቀው ያስጠነቅቀናል። ሮጀርን ቶርንሂል አደጋ ላይ ነው። እኛ እንደ ተመልካች ምን ያጋጥመው ይሆን ብለን እንጨነቃለን። ስለዚህ ትዕይንቱ ረጅምና ስልታዊ ቢሆንም እኛ በስሜት ቅርብ ነን። ፊልም ሰሪ ከሆናችሁ ወይም ለመሆን የምትፈልጉ ከሆነ የከፍተኛ ማዕዘን ቀረጻን ምርጡን ማግኘት ትፈልጋላችሁ። እንዴት እንደሚሰራ እነሆ። የህዝብ መጠንን ለመስራት ከፈለጋችሁ ወይም የመሬት ገጽታ አቀማመጥ ትረካን ለማጉላት የከፍተኛ ማዕዘን ቀረጻን ተጠቀሙ። ካሜራውን ወደ ላይ መግፋት፣ የመሬት ገጽታውን መስርቱና ጨርሳችኋል። ግን ታዳሚዎች ጩኸት ወይም ደስታን የሚፈልጉ ከሆነ የጭንቀት ዋጋን ማሳየት ትፈልጋላችሁ። ወይም ድርጊትን ለመምታት visceral የከፍተኛ ማዕዘን ቀረጻ ሞክሩት። የከፍተኛ ማዕዘን ቀረጻን ወደ ጽንፍ በመግፋት ከፍተኛ ቁመት ወይም የቀስት ማዕዘንን መስርቱ። በመጨረሻም በገጸ ባህሪዎች ላይ ያለውን አደጋ ለማጉላት ከፈለጋችሁ እና ደካማ ገጸ ባህሪያት ደካማ እንዲመስሉ ለማድረግ እነሱን በከፍተኛ የማዕዘን ቀረጻ ቅረጿቸው። የቀረጻ ዝርዝሮችን እያዘጋጃችሁ ከሆነ ለከፍተኛ ማዕዘን ቀረጻ የተወሰነ ፍቅር ግድ ይላል እና የሲኒማ እውቀታችሁን ትንሽ ለማስፋት ስትዘጋጁ ሌሎች ቪዲዮዎችን ተመልከቱ። በቻናላችን አዲስ ይዘት ሁል ጊዜ ይመጣል። ይህንን ቪዲዮ ከወደዳችሁት ማጋራትና subscribe ማድረጋችሁን አረጋግጡ እና አዳዲስ ቪዲዮዎች ሲወጡ እንድታውቁ የደውል ምልክቱን ጠቅ ማድረግ አትርሱ። እስከሚቀጥለው ጊዜ ድረስ ካሜራችሁን ተንከባከቡ። በድጋሚ እንገናኛለን።